መቼ ነው የምትሞተው? የዛሬ 50 ዓመት፣ የዛሬ 20 ዓመት፣ የዛሬ 10 ዓመት፣ የዛሬ 5 ዓመት፣ ዛሬ? ማንም መቼ እንደሚሞት አያውቅም። ዜና ላይ በደረሰው የመኪና አደጋ አንድ ሰው ሞቷል ሲባል ስሰማ ያ ሰው ለቤተሰቦቹ ምን ያህል እንደሚወዳቸው ነግሯቸው ይሆን ብዬ አስባለሁ። ሕይወቱን በደንብ ኖሮ ይሆን? ፍቅሩን ይገልጽ ነበር? እርግጠኛ መሆን የሚቻለው ይህንን አደርጋለሁ ብሎ ያሰባቸው ብዙ ነገሮች እንዳሉ ነው። ማናችንም ብንሆን ምን ያህል ዕድሜ እንደቀረን አናውቅም። ነገር ግን ድርጊቶቻችን ሁሌ እንደሚኖር ሰው ነው። መስራት የምንፈልጋቸው ነገሮችን እናስተላልፋቸዋለን። ለምንወዳቸው ሰዎች ፍቅራችንን አንገልጽም። ለራሳችን ጊዜ አንሰጥም። መሄድ የምንፈልግበት ቦታ አንሄድም። መጎብኘት የምንፈልገውን ታሪካዊ ቦታ አንጎበኝም። ልንጽፍ ያሰብነውን ደብዳቤ አንጽፍም። በጥቃቅን ነገሮች ላይ ጊዜያችንን ስናጠፋ ጠቃሚ እንደሆኑ ለራሳችን ለማሳመን እንሞክራለን። አልችልም ብለን ራሳችንን እናሳምናለን። ከዚህ መልእክት በኋላ እያንዳንዱ ቀን የመጨረሻ እንደሆነ አድርገህ እንድትኖር እመክርሃለሁ። ኃላፊነትህን ዘንግተህ ግድ የለሽ እንድትሆን እየመከርኩ አይደለም። ሕይወት ምን ያህል እጹብ እንደሆነ ተረድተህ የእውነት በምትፈልገው መንገድ እንድታሳልፍ እንጂ። አንድ ጓደኛዬ ሕይወት በጣም አስደሳች ነገር ስለሆነ በጣም አምርረህ መኖር የለብህም ይላል። ከ10 ዓመት በኋላ ነው የገባኝ።